ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ? ዛሬ ከእግዚአብሔር ቃል እንካፈላለን። ባለፈው ስለ ሴሜጋር ነግሬያችሁ ነበረ። በዓለም ላይ ብዙ ስራ የሰሩ ግን ያልተነገረላቸው ትልልቅ ሰዎች አሉ። በዓለምም ላይ አሉ። በመጽሐፍ ቅዱስም ውስጥ በጣም ትልልቅ ስራ የሰሩ የእግዚአብሔር ሰዎች አሉ፣ ግን ምንም ያልተነገረላቸው። እንደዚሁም በየጓዳው ብዙ አሉ የማይነገርላቸው፣ ነገር ግን እግዚአብሔር የሚያመሰግናቸው፣ የሚሸልማቸው። እንደውም እኔ መንግስተ ሰማያት surprise የምንሆንባት ከተማ ትመስለኛለች። ምክንያቱም በጣም ብዙ አድርገዋል አቤት የምንላቸው ሰዎች የሚያፍሩበት፣ ደግሞ በጣም በቃ አቤት እነዚህ ደግሞ የሚሸለሙበት ይመስለኛልና ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር አንድ ሰው ለማምጣት በየዓለማት ሁሉ ትዞራላችሁ፣ በየጎዳናው ሁሉ ትዞራላችሁ፣ ነገር ግን ካመጣችሁት በኋላ ከእናንተ ይልቅ ሰባት የገሃነም ልጅ ታረጉታላችሁ፣ ወደ እግዚአብሔር መንግስት ለመግባት አመንዝራዎች ይቀድሟችኋል እንዳለ በጣም ትልልቅ ስራ የሰሩ ስም ያልተነገረላቸው ብዙ ያልተወራላቸው አሉ። ደግሞም ትልልቅ ስራም ቢሰሩ ደግሞ በራሳቸው life ኣቸውን ያበላሹ፣ በራሳቸው ደግሞ ፍርድን ያከማቹ ደግሞ ሰዎች እንዳሉ መጽሐፍ ቅዱስ ደግሞ ተቀምጧል። እና በጣም ትልልቅ የእግዚአብሔርን ስራ ሰርተው ያልተነገረላቸው ሰዎች ባለፈው አሁን ስለ ሴሜጋር ነግሬያችሁ ነበር። ዛሬ ደግሞ በጣም የሚገርም፣ በጣም ስለ አንዲት ታላቅ ሴት የሚገርም ስራ ስለሰራች ስለ አንዲት ሴት እነግራችኋለሁ። እግዚአብሔር ያችን ሴት እንዲያደርገን እጸልያለሁ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም እጸልያለሁ። መልካም እንድታደርግልን ጌታ ሆይ፣ ቃልህን እንድትቆርስልን እጸልያለሁ። ይህን የሚሰሙ ሁሉ ወደ ቦታቸው፣ ወደ ስፍራቸው፣ ወደ ተላኩበት መልእክት እንዲገለጡ እጸልያለሁ። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃል ሁለተኛ ዜና ምዕራፍ 22 ቁጥር 10 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁኝ። የአካዝያስም እናት ጎቶንያ ልጇ እንደሞተ ባየች ጊዜ ተነስታ የይሁዳን ቤተ መንግስት ዘር ሁሉ አጠፋች። የንጉሱም ልጅ ዮሳቤት ግን ከተገደሉት ከንጉሱ ልጆች መካከል የአካዝያስን ልጅ የኢዮአስን ሰርቃ ወሰደች። እርሱንና ሞግዚቱን በእልፍኝ ውስጥ አኖረቻቸው። ጎቶንያ እንዳትገለው የንጉሱን የኢዮራም ልጅ የአካዝያስ እህት የካህኑ የዮዳሄ ሚስት ዮሳቤት እንዲሁ ሸሸገችው ይላል። እዚህ ላይ ምንድን ነው? ጎቶንያ ማናት ነው? ጎቶንያ ባሏ ኢዮራም ነው። አካዝያስ ደግሞ እዚህ ላይ እንደሚናገረው ጎቶንያ ባሏ ኢዮራም ሲሆን ልጇ ደግሞ አካዝያስ ነው። ጎቶንያ ስራዋ ምንድን ነው? ኢዮራም ባሏ ነው፣ ልጇ አካዝያስ ነው። ሶስቱ አንድ ላይ ሆነው የክርስቶስን ዘር መጥረግ ማጥፋት ነው ስራቸው። በቃ ማጥፋት፣ በቃ እየተከታተሉ፣ ምክንያቱም ክርስቶስ የሚመጣው ከአይሁድ ዘር ነው። እነሱ ደግሞ እየተከታተሉ በእስራኤል በይሁዳ ያሉትን የነገስታት ዘሮችን እየፈለጉ ማጥፋት ነው። ላንብብላችሁ እዚሁ ቦታ ላይ ኢዮራም እንግዲህ የኢዮሳፍጥ ልጅ ነው። ኢዮሳፍጥ የእግዚአብሔርን ፈቃድ ያደረገ፣ የተወደደ፣ በዳዊት መንገድ የሄደ፣ እግዚአብሔር በጣም የወደደው፣ በእስራኤል ላይ መልካም ተሐድሶን ያመጣ ነው። ልክ እሱ ሲሞት ያው በኩር ልጅ ነው የሚነግሰው፣ ኢዮራም ነገሰ ማለት ነው። ልክ ኢዮራም ሲነግስ ያደረገው ምንድን ነው? ላንብብላችሁ። ሁለተኛ ዜና 21 ላይ፣ ሁለተኛ ዜና 21፣ ሁለተኛ ዜና 21 አለፍ አለፍ ብዬ ላንብብላችሁ። ቁጥር 1፣ ኢዮሳፍጥ ከአባቶቹ ጋር አንቀላፋ፣ በዳዊት ከተማ ከአባቶቹ ጋር ተቀበረ። ልጁ ኢዮራም በእርሱ ፋንታ ነገሰ። ለእርሱም ኢዮሳፍጥ ልጆች አዛሪያ፣ ይሂኤል፣ ዘካርያስ፣ ኢዛኤርስ፣ ኢዛኤል፣ ሰፋጥያስ የሚባሉ ወንድሞች ነበሩት። እነዚህ ሁሉ የይሁዳ ንጉሥ የኢዮሳፍጥ ልጆች ነበሩ። አባታቸው ብዙ ስጦታ፣ ብር፣ ወርቅ፣ የከበረ ዕቃ በይሁዳ የተመሸጉትን ከተሞች ሰጣቸው። መንግስቱን ግን ለበኩር ልጁ ለኢዮራም ሰጠው ይላል። ስድስት ልጆች አሉት ኢዮሳፍጥ እና ምንድነው ወርቅ፣ ብር፣ የተለያዩ የተመሸጉ ከተሞችን ሰጠውና መጨረሻ ላይ ንግስናውን ግን ለኢዮራም ሰጠው። ኢዮራምም በአባቱ መንግስት ላይ ተነስቶ በጸና ጊዜ።
በጸና ጊዜ ወንድሞቹን ሁሉ ሌሎቹንም ከእስራኤል መሳፍንት ጋር በሰይፍ ገደለ ይላል። ወንድሞቹንም ሊነግሱ ያሉትን እዛ አካባቢ ያሉትን ከእስራኤል ጋር ተባብሮ ገደላቸው። እና በጣም የሚገርም ከዛ ቁጥር 6 የአክዓብን ልጅ አግብቶ ነበርና የአክዓብን ቤት እንዳደረገ በእስራኤል ነገስታት መንገድ ሄደ፣ በእግዚአብሔርም ፊት ክፉ ነገር አደረገ። ያገባት ደግሞ እቺ ጎቶንያን ያገባት ከአክዓብ ቤተሰብ ነው። የአክዓብ ቤተሰብ ደግሞ በእግዚአብሔር ፊት ምድሪቱን ያበላሸ፣ ያረከሰ፣ ያጥለቀለቀ፣ በጣዖትም በርኩሰትም በግብረ ሰዶምም ከተማይቱን ያበላሸ፣ ልጆቻቸውን መስዋዕት የሚያደርጉ እግዚአብሔር የተጸየፈው፣ እግዚአብሔር በቃ ከዘርህ ነገስታት አይኖርም ብሎ በኤልያስ የተናገረው ትንቢት በኢዩ የተፈጸመበት ነው። እና ከዛ ቁጥር 7 ነገር ግን ከዳዊት ጋር ስላደረገው ኪዳን ብሎ ለእርሱና ለልጆቹ በዘመናት ሁሉ መብራት ይሰጠው ዘንድ ስለሰጠው ተስፋ እግዚአብሔር የዳዊትን ቤት ያጠፋ ዘንድ አልወደደም ይላል። የተስፋ ቃሉ ምንድን ነው? እግዚአብሔር ለዳዊት የተናገረው አለ። ምን የሚል ነው የተናገረው? እግዚአብሔር ከልጆችህ በዙፋኔ ላይ የሚቀመጥ አይጠፋም ይላል። ምክንያቱም ይሄ ዘር መጥፋት አይችልም። ከዚህ ዘር ነው ክርስቶስ የሚመጣውና የግድ እግዚአብሔር ያንን ኪዳን ለመጠበቅ ቅሬታዎችን ያስቀር ነበረ። ቢያጠፋቸውም ቅሬታ እያስቀመጠ ነገር ግን በርኩሰታቸው ያንን ቤተሰብ ያንን የአክዓብን ቤተሰብ ፈጽሞ እየጠረገው ነበር ማለት ነው። ዝቅ ብዬ ላንብብላችሁ ቁጥር 11 እያነበብኩላችኋለሁ። ሁለተኛ ዜና 21 ነው እያነበብኩላችሁ ያለሁት። ቁጥር 11 ዳግም በይሁዳ ተራሮች ላይ መስገጃዎችን ሰራ፣ በኢየሩሳሌም የተቀመጡትን እንዲያመነዝሩ አደረጋቸው፣ ይሁዳንም አሳተ። ከነብዩ ከኤልያስም እንዲህ የሚል ጽሕፈት መጣበት። የአባት የዳዊት አምላክ እንዲህ ይላል፣ በአባት በኢዮሳፍጥ መንገድ በይሁዳ ንጉሥ በአሳ መንገድ አልሄድክምና በእስራኤል ነገሥታት መንገድ ግን ሄደሃልና የአክዓብን ቤት እንዳደረገ ይሁዳንና በኢየሩሳሌም የሚኖሩት እንዲያመነዝሩ አድርገሃልና አንተም የሚሹትን የአባትህን ቤት ወንድሞች ገድለሃልና እነሆ በእግዚአብሔርና በሕዝቡ ልጆች ሚስቶችን ያሉትን ሁሉ በታላቅ መቅሰፍት እመታቸዋለሁ። አንተም ከደዌ ጽናት የተነሳ ከአንጀት በየዕለቱ እስኪወጣ ድረስ በክፉ የአንጀት ደዌ ትመታለህ። እግዚአብሔርን በፍልስጤማውያን በኢትዮጵያ አጠገብ የሚኖሩትን አረባውያንን መንፈስ በኢዮራም ላይ አስነሳ። ምንድን ነው ያደረገው? ምድሪቱን ስላበላሸ፣ ምድሪቱን ስላገለሞተ፣ ከሱ የሚሻሉትን ስለገደለ ከኤልያስ ደብዳቤ መጣለት። ምን የሚል ነው? ዘርህን ሁሉ ሚስቶችህን ሁሉ ፈጽሞ ከምድር ላይ እጠርጋቸዋለሁ፣ አንተን ደግሞ በሚያሰለስል በሽታ በአንጀት በሽታ እመታሃለሁ፣ አሰልስለህ ታመህ ትሞታለህ የሚል ደብዳቤ መጣለት እግዚአብሔር። ከዛ እግዚአብሔር ፍልስጤማውያንንና በአካባቢ ያሉት የአረብ አገሮችን አስነሳበት ማለት ነው። ልክ ሲያስነሳበት ወደ ይሁዳ መጡ፣ አፈረሷት። የንጉሱንም ቤት ዕቃ ሁሉ ወንዶችንም ልጆችንም ሴቶችንም ልጆችንም ማርከው ከታናሹ ጀምሮ ሁሉን ገደሉ። ነገር ግን አንድ ቅሬታ አስቀሩ። ማን? አካዝያስ አንድ ልጁን ብቻ አስቀርተው ሌላውን ሁሉ በሙሉ ፈጽመው ጠረጓቸው። እሱም ደግሞ ከዚህ ሁሉ በኋላ እግዚአብሔር በማይፈወስ ደዌ አንጀቱን ቀሰፈው። ከቀንም ወደ ቀን እንዲህ ሆነ። ከ2 ዓመት በኋላ ከደዌ ጽናት የተነሳ አንጀቱ ወጣ፣ ከክፉ ደዌም ሞተ ይላልኝ። እዚህ ቦታ ላይ ምንድን ነው? ልጁን አካዝያስን አትርፎ ሌሎቹን ሁሉ በሙሉ ምን አደረጋቸው? አጠፋቸው። ይህንን ያደረገው ማን ነው? እግዚአብሔር ነው። ለምን? በእስራኤል ላይ በይሁዳ ላይ እርኩሰትን፣ ጥፋትን፣ ጨለማን ስላመጣ ማለት ነው። ለምን አካዝያስን አተረፈው? ክርስቶስ የሚመጣው ከዚህ ነገድ ስለሆነ፣ ከይሁዳ ነገድ ስለሆነ የግድ ዘር መቀጠል አለበት። እና ልክ በዚህ ቦታ ላይ የሆነ ምንድነው? ኢዮራም የአክዓብን ልጅ ጎቶንያን አገባ። እንደገና ደግሞ ጎቶንያን እሱ ኢዮራም የእሱ ልጅ አካዝያስ ሆኖ ምድሪቱን ማጥፋት፣ ነገስታትን ማጥፋት፣ የክርስቶስ ዘር እንዳይመጣ ማጥፋት ነበረ ስራቸው። እዚሁ ላይ ሁለተኛ ነገስት 22 22 ቁጥር 3 ላይ ባነብላችሁ እናቱ ክፉ ለማድረግ ትመክረው ነበረ፣ እርሱ ደግሞ በአክዓብ ቤት መንገድ ሄደ። አባቱ ከሞተ በኋላ የአክዓብን ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ። እስኪጠፋ ድረስ መካሮች ይመክሩት ነበር ይላል። ይሄ ደግሞ የኢዮራም ልጅ የጎቶንያን ልጅ አካዝያስ ነው። እና አካዝያስ ልጃቸው ነው፣ የኢዮራም ልጅ ነው፣ የጎቶንያን ልጅ ነው። ሶስቱ ነገስታትን ማጥፋት ነበረ ስራቸው። ነገስታትን መግደል ነበረ። ነገስታት ዘሩ እንዳይቀጥል ነበረ። በዳዊት የተነገረውን የተስፋ ቃል ማጥፋት ነበረ ስራቸው። 22 ቁጥር 10 ላይ፣ 22 ቁጥር 10 ላይ ቅድም ያነበብኩላችሁ፣ የአካዝያስም እናት ጎቶንያ ልጇ እንደሞተ ባየች ጊዜ ተነስታ የይሁዳን ቤተ መንግስት ሁሉ አጠፋች ይላል። ነገስታትን የይሁዳ፣ ክርስቶስ ታውቃላችሁ ከይሁዳ ነገር ነው የሚመጣው። ይቺ ደግሞ ዓላማቸው ከመጀመሪያው ባሏ የጀመረውን ስራ እሷ ምን ማድረግ፣ ማጠናቀቅ። ነገስታትን ሁሉ አጠፋችና እሷ ምን ሆነች? ነገሰች። በእስራኤል ታሪክ ለመጀመሪያ ጊዜ በይሁዳ ታሪክ በዳዊት ስርወ መንግስት ጣልቃ በመግባት የነገሰ ሰው ቢኖር ጎቶንያን ብቻ ናት። እርሷ በይሁዳ ምድር በራሷ ስም የገዛች ብቸኛ ስርወ መንግስት ትውልድን ከምድረ ገጽ ለማጥፋት ያደረገችው ጥረት በእሷ በኢዮርብዓም ተሞክሮ ሳይሳካለት የቀረውን የሚደረገውን ከፍተኛ ጥፋት ያጠፋች ሴት ናት። ይህም የዳዊት ስርወ መንግስት ህልውና በሰሜን ያለውን ምድር ሁሉ ፈጽሞ ለማጥፋት ያደረገችው ከፍተኛ፣ በእስራኤል ታሪክ በመጽሐፍ ቅዱስ ያልተፈቀደ፣ በይሁዳ ታሪክ ብቸኛውን ቃሉን ስርዓቱን አፍርሳ የነገሰች ሴት ናት። እና ልክ በዚህ ቦታ ላይ ኢዮርብዓም አሁን እንደነገርኳችሁ የይሁዳን ዘር ማጥፋት ነው። የይሁዳ ዘር ሲጠፋ ደግሞ ክርስቶስ እንዳይመጣ የሚያደርግ ነው። ልክ በዚህ ቦታ ላይ አሁን ያነበብኩላችሁ ጎቶንያ ማን ናት? የአክዓብ ልጅ ናት። ኢዮርብዓም የኢዮሳፍጥ ልጅ ነው። ሄዶ ግን ያገባው የአክዓብን ቤተሰብ ነው። አሁን ልነግራችሁ የፈለግኩት በጣም ብዙ ስራ የሚገርም ነገር የሰራች እቺ ዮሳቤት ላንብብላችሁ። ሁለተኛ ዜና ምዕራፍ 22 ቁጥር 11፣ የንጉሱ ልጅ የኢዮርብዓም ናት ማለት ነው። ዮሳቤት ግን ከተገደሉት ከንጉስ ልጆች መካከል የአካዝያስን ልጅ ኢዮአስን ሰርቃ ወሰደችው። እርሱም ሞግዚቱን በእልፍኝ ውስጥ አኖረቻቸው። ጎቶንያን እንዳይገለው ንጉሱ የኢዮርብዓምን ልጅ የአካዝያስ እህት የካህኑ የዮዳሄ ሚስት ናት ይላል። ምን ማለት ነው? እቺ ዮሳቤት አንደኛ የጎቶንያ ልጅ ናትኝ። የጎቶንያ ልጅ ናት። በደንብ ስሙኝ። አባቷ ኢዮርብዓም ነው። ወንድሟ አካዝያስ ነው። ኢዮርብዓም ሲሞት አካዝያስ ነገሰ። አካዝያስ አንድ ልጅ ወልዶ አካዝያስ ምድሪቱን ስላበላሸ እዩ ይገለዋል። ልክ እዩ ሲገለው በቁጣ ተነሳችና ጎቶንያን ልጇ እንደተገደለ ባየች ጊዜ ተነስታ ልጄ ከተገደለማ ብላ ተነስታ የይሁዳን ነገስታት በሙሉ ስትጠርጋቸው ዮሳቤት የእሷ ልጅ ናት፣ የጎቶንያን ልጅ ናትኝ። አንስታ የወንድሟ ልጅ ነው፣ የአካዝያስ ልጅ ነው ኢዮአስ። እንደገና ደግሞ የጎቶንያን የልጇ ልጅ ነው። ነገር ግን ምን አደረገችው? ሰረቀችውና ወስዳ ቤተ መቅደስ 6 ዓመት ደበቀችው ከሞግዚት ጋር አድርጋ ይላል። ዮሳቤት የጎቶንያን ልጅ ናት። የአካዝያስ የሞተው እህት ናት። ነገር ግን የካህኑ የዮዳሄ ሚስት ናት። ይገርማችኋል። ከገዳይ ውስጥ የወጣች ናት። ከአጥፊ ውስጥ ወጥታ የእስራኤልን ትድግና ያመጣች ናት። የእስራኤልን ትድግና፣ የክርስቶስ ዘር እንዲቀጥል ያደረገች ናት። ምክንያቱም የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ላይ ምን ይላለኝ? የሰይጣንን ሐሳብ አንስተውም ይላለኝ። ወገኖቼ ሆይ፣ በዚህ በኩል አጥፊ ሲኖር፣ በዚህ በኩል ደግሞ ታዳጊ፣ የእስራኤልን ታዳጊ፣ የክርስቶስን የሚመጣበትን መንገድ ሲያጠፉ እነዚህ ከነሱ ውስጥ ወጥታ፣ ምክንያቱም ዮሳቤት እንደነገርኳችሁ የኢዮርብዓም ልጅ ናት። የጎቶንያን ልጅ ናት። ጎቶንያንና ኢዮርብዓም ባልና ሚስት ናቸው። የወለዱት ማንን ነው? የወለዱት አካዝያስንና እንደገና ዮሳቤት እህትማማቾች ናቸው። ኢዮርብዓም ሲሞት አካዝያስ ነገሰ። አካዝያስ ሲገደል እዩ በእርኩሰቱ ምክንያት ልክ ሲገለው ጎቶንያን የይሁዳን ነገስታት ስታጠፋ አብራ እንዳትገለው፣ የልጅ ልጇን እንዳትገለው ኢዮአስን ሰርቃ ወስዳ 6 ዓመት በሞግዚት መቅደስ ውስጥ ደበቀችው። ለምን? ነገ መንገስ አለበት። እሱ ካልነገሰ፣ ኢዮአስ ካልነገሰ የክርስቶስ ዘር ይቋረጣል። ወገኖች ሆይ፣ ከገዳይ ውስጥ ወጥታ፣ ከአጥፊ ውስጥ ወጥታ ያደረገችው ነገር ምንድን ነው? ኢዮአስን ሰርቃ ወስዳ በሞግዚት መቅደስ ውስጥ 6 ዓመት ደበቀችው ይላል።
እቺ አይጠበቅባትም እኮ፣ የአጥፊ ቤተሰብ ናት፣ የገዳይ ቤተሰብ ናት፣ ያልተነገረላት ናት። ነገር ግን የማን ሚስት ነበረች ይላል? የካህኑ የይሁዳሄ ሚስት ናት። ካህኑ ዮዳሄ በእስራኤል ላይ ተሐድሶ ያመጣ፣ የእስራኤልን ሕዝብ ወደ እግዚአብሔር እንዲመለስ ያደረገ፣ እግዚአብሔር በጣም የወደደው የተወደደ፣ በእስራኤል ላይ ተሐድሶ ያመጣ፣ አምልኮ ያመጣ፣ የወደቀውን ሕዝብ ያነሳ፣ በጣም የተወደደ ውድ የሆነ ካህን ነው። የእሱ ሚስት ነበረች ይላል። ወገኖቼ ወይ ከአጥፊ ቤተሰብ፣ ከአካብ ቤተሰብ መታ፣ ከጎቶንያን ቤተሰብ መታ፣ ከኢዮርዓም ቤተሰብ መጣ፣ ካጠፋው ከራሱ ከንጉሱ የአካዝያስ እህት ሆና ነገር ግን እስራኤልን የታደገች፣ እሱ ብቻ እስራኤልን የታደገች ብቻ ክርስቶስ እንዲመጣ ዘር እንዳይጠፋ የታደገች ሴት ናት። ወገኖች ሆይ የወንድሟን ልጅ የአካዝያስን ልጅ ኢዮርዓምን ከሞት አተረፈችው። 6 ዓመት ደበቀችው። ወገኖች ሆይ የእግዚአብሔር ቃል ሲናገር በክብር ከባሏ ከካህኑ ከዮዳሄ ጋር ኢዮአስን አነገሱት። ላንብብላችሁ። ሁለተኛ ዜና 23 23 23፣ በደንብ ስሙኝ። 23 ቁጥር 1፣ በሰባተኛው ዓመት ዮዳሄ በረታ፣ የመቶ አለቆችን የይሩበኣልን ልጅ ዛሪያስን፣ የሐንያንን ልጅ ይስማኤልን፣ የቤያጼን ልጅ አዛርያስን፣ የአዳያን ልጅ መሳያንን፣ የዝክርያንን ልጅ ኤልፋስጥን ወስዶ ከእርሱ ጋር ቃል ኪዳን አደረገ። እነዚህ የውትድርና ሙያ ያላቸው ናቸው፣ ባለስልጣኖች ናቸው። እነሱን ወሰደና አሁን ይህንን ብላቴና ሊያነግሰው ስለሆነ ከነዚህ ጋር አደራ ባካችሁ ብሎ ከነሱ ጋር ኪዳን አደረገ። ምክንያቱም አሁን ይሄ ብላቴና ሊነግስ እንደሆነ ባወቀች ጊዜ ጎቶንያ መታ እንዳትገለው አደራ ብሎ ከነሱ ጋር ኪዳን አደረገ። ይሁዳንም ዞሮ በይሁዳም ከተሞች ሁሉ ሌዋውያንን የእስራኤልን አባቶች አለቆች ሰበሰበ። ይሄን እያደረገ ያለው ዮዳሄ ነው። ወደ ኢየሩሳሌም መጡ። ጉባኤውም ሁሉ በእግዚአብሔር ፊት ውስጥ ከንጉሱ ጋር ቃል ኪዳን አደረገ። የወታደሮቹን ኃይል ጠራ፣ የካህናትንና የሌዋውያትን ዘር ጠራ፣ ከነሱ ጋር ኪዳን አደረገ። ጉባኤም ሁሉ በእግዚአብሔር ፊት ውስጥ ከንጉሱ ጋር ቃል ኪዳን አደረገ። ዮዳሄም አላቸው፣ እነሆ እግዚአብሔር ስለ ዳዊት ልጆች እንደተናገረ የንጉሱን ልጆች ይነግሳል። የምታደርጉት ይህ ነው። በሰንበት ቀን ከምትገቡት ከእናንተ ከካህናት ከሌዋውያን ከሶስት አንድ እጅ በመግቢያዎቹ በር በኩል፣ ከሶስት አንድ እጅ ደግሞ በንጉሱ ቤት በኩል፣ አንድ እጅ በመካከላችሁ በር ይሁኑ። ሕዝቡ ሁሉ በእግዚአብሔር ፊት አደባባይ ይሁኑ። ወደ እግዚአብሔር ቤት ግን ከካህናት አገልጋዮች ሌዋውያን በቀር ማንም እንዳይገባ፣ እነርሱ ቅዱሳን ናቸው፣ ይግቡ። ሕዝቡም ሁሉ የእግዚአብሔርን ሕግ ይጠብቁ። ምንድን ነው ያደረገው? ሰራዊቱን ለሶስት ከፈለና በዋናው በኩል በመቅደሱ በኩል፣ በስተጀርባው በኩል፣ በፊት ለፊቱ በኩል ከፈለና ማንም ሰው እንዳይገባ ዘግታችሁ ያዙ። ቅዱሳን ሌዋውያን እነሱ የተቀደሱ ናቸው፣ መግባት ይችላሉ ብሎ ተናገረ። ሌዋውያኑም የጦር መሳሪያቸውን በእጃቸው ያዙ፣ ሌዋውያንም ያዙ። ንጉሱም በዙሪያውን ይክበቡት አለ። ይህም ብላቴናውን፣ ምክንያቱም የ6 ዓመት ልጅ ነው። ወደ ቤቱም የሚገባ ማንኛውም ይገደል። ንጉሱ ሲገባና ሲወጣ ከእርሱ ጋር ይሁኑ፣ ያጅቡት፣ ማንም ሰው እንዳይቀርብ። ከሌዋውያን ወታደሩ አለ፣ የመቶ አለቆቹ አለ፣ እንደገና ሌዋውያኑም መሳሪያ ሰይፍ ይዘዋል። ማንም የቀረበ እንደሆነ ግደሉ አለ። ምክንያቱም ጎቶንያን ወጥታ እንዳትገለው ማለት ነው። ሌዋውያንም ይሁዳን ሁሉ ካህኑ ዮዳሄ እንዳዘዘ ሁሉ አደረጉ። ካህናትም ዮዳሄ ስሞቹን ሰሞነኞቹን አላሰናበተም፣ የነበሩትን ማለት ነው። እያንዳንዱ በሰንበት ቀን ይገቡ የነበሩትን በሰንበትም ቀን ይወጡ የነበሩትን ሰዎች ወሰደ። ካህኑም ዮዳሄ በእግዚአብሔር ቤት የነበሩትን የንጉሱን የዳዊት ጋሻ ጦር አላባሽ ጋሻ ጃግሬዎችን ለመቶ አለቆችም ሰጣቸው። ምን ማለት ነው? አሁን መቶ አለቆቹን በየቦታው በየቦታው አሰማራ። ስልጣንም ሰጥቶ አደራ ብሎ አስጠነቀቃቸው ማለት ነው። ሕዝቡም ሁሉ እያንዳንዱ የጦር መሳሪያ በእጃቸው እየያዙ በንጉሱ ዙሪያ ከቤቱ ቀኝ ከቤቱም በስተጀርባ ድረስ በመሰዊያውና በቤቱ አጠገብ እንዲቆሙ አደረገ። ንጉሱም ልጁን አውጥተው ዘውድ ጫኑለት፣ ምስክርም ሰጡት።
አነገሱትም። ዩዳሄ ልጆቹም ንጉሡ 1000 ዓመት ይንገስ እያሉ ቀቡት ይላል። ይሄ ብላቴና 6 ዓመቱ ነው። ከቤተ መቅደሱ አወጡና ካህናትን በዚህ በኩል፣ ጠባቂዎችን በዚህ በኩል ሁሉን አስታጠቀና ጠብቁት፣ ዛሬ መንገስ አለበት አለ። ለምን? እሷ ከመጣች እንዳትገለው። ከዛ ምንድን ነው የሆነው? ጎቶንያ የሚሮጡትን ድምፅ፣ የሚያመሰግኑትን የህዝቡን ድምፅ በሰማች ጊዜ ወደ ህዝቡ ወደ እግዚአብሔር ቤት ወጣች። እነሆ ንጉሱ በመግቢያው አምድ አጠገብ ሆኖ ከንጉሱ ጋር አለቆች በመልእክተኞቹ ቆመው አየች። የአገሩም ህዝቡ ሁሉ ደስ ብሎት መለከቱን ይነፋ ነበረ። መዘምራንም በዜማ ዕቃ እያዘሙ የምስጋና መዝሙር ይዘምሩ ነበረ። ጎቶንያም ልብሷን ቀዳ አመፅ ነው፣ አመፅ ነው ብላ ጮኸች። ካህኑም ዩዳሄ በጭፍራው ላይ የተመሸጉትን የመቶ አለቆቹን ሰይፍ መካከል አስወጡ፣ አውጡና ግደሏት አለ። ወገኖቼ ሆይ፣ ዛሬ ጠላት የሚገደልበት ቀን ነው። ዛሬ ጠላት የሚመታበት ቀን ነው። አንተ ደግሞ ተነስተህ የምትነግስበት ቀን ነው አለና ንጉሱን የ6 ዓመቱን ብላቴና አውጥተው ከመቅደስ አውጥተው አጅበው ወስደው በዙፋን ላይ አስቀምጠው ቀብተው አነገሱት። ዛሬ ደግሞ ልትገል የወጣችውን ጎቶንያን መነረው ገደሏት። ይህን ሁሉ ያደረገው ማን ነው ወገኖች? ይህን ሁሉ ያደረገው የዩዳሄ ሚስት ዮሳቤት ናት። ያልተነገረላት ናት። አልተነገረላትም። ዮሳቤት ስሟ በዚህ ስም ሲጠራ ሰምቼ አላቅም። ሲሰበክም ስለ ዮሳቤት ሰምቼ አላቅም። ነገር ግን የኢዮራም ልጅ ሆና፣ የጎቶንያን ልጅ ሆና፣ የአጥፊው የአካዚያስ እህት ሆና፣ ነገር ግን ከአጥፊ መካከል ወጥታ የእስራኤልን ትድግና ያመጣች ናት። የክርስቶስ ዘር እንዲቀጥል ያደረገች ናት። እና በጣም የምትገርም ሴት ናት። በእሷ ምክንያት ነው ኢዮአስ ያልሞተው። በእሷ ምክንያት ነው ኢዮአስ ያልሞተው። እና ደግሞ ያገባት ደግሞ የዩዳሄ ነው፣ የእስራኤል ካህን ነው፣ የይሁዳ ካህን ነው። እና በጣም የገረመኝ ነገር ይቺ ሴት ጀግና ሴት ናት ወገኖቼ ሆይ። ልክ እንደዚሁ እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ትውልድ እንዲቀጥል ወገኖቼ ሆይ፣ በሕዝብ መካከል በትውልድ መካከል የእግዚአብሔር ስራ ሲሰራ ደስ እንደሚላችሁ ሁሉ የእግዚአብሔርን ነገር የሚቃወሙ ነገሮች ሲነሱ ተነስታችሁ ለእግዚአብሔር ልትቆሙ ይገባል። በዘመናችን መካከል ዛሬም እንደዚሁ በቤተ ክርስቲያን ውስጥ በእግዚአብሔር መንግስት ውስጥ ትልልቅ ስራ የሚሰሩ ነገር ግን ስማቸው የማይነሳ ሰዎች አሉ፣ የማይነገርላቸው ሰዎች አሉ። በቀደም ነግሬያችኋለሁ። ሴሜ ጋር ስም ወጥቶለትም አያውቅም። በዚህ ስም ተሰብኮም አያውቅም። ነገር ግን ገበሬ ተራ ወታደርም እንኳን አይደለም፣ ተራ ገበሬ ነው። ተነስቶ የበሬ ቀንድ አንስቶ እስራኤልን እንደታደገ መጽሐፍ ቅዱስ ተከፋፍለናል በቀደም። ይችም ሴት የክርስቶስን ዘር ሊያጠፉ የተነሱትን ተነስታ የክርስቶስን ዘር ሊያጠፉ ያሉትን አጥፍታ የክርስቶስን ዘር እንዲቀጥል ያደረገች ናት። ዛሬም ስራችን ይሄ ነው ወገኖች፣ ወንጌል እንዲቀጥል፣ የእግዚአብሔር አጀንዳ እንዲቀጥል። ኤፌሶን ምዕራፍ 1 ቁጥር 10 ላይ በክርስቶስ ኢየሱስ ዓለምን ለመጠቅለል ተነስቷል ይላል የእግዚአብሔር ቃል። ክርስቶስ አሁን ዓለምን ለመጠቅለል ተነስቷል። አንቺ ተጠቀለልሽ፣ ሌላውን ደግሞ እየመሰከርን፣ ሌላውን ደግሞ በጾም በጸሎት በእግዚአብሔር ፊት እየሆንን ትውልድ ልንታደግ ይገባል። እግዚአብሔር ለዚህ ነው የጠራን ወገኖቼ ሆይ፣ ለእንጀራ አይደለም፣ ለነፍሳችን መዳን ብቻ አይደለም። እግዚአብሔር የጠራን ትውልድን እንድንታደግ ነው። ልክ እንደዚች ሴት ወገኖቼ ሆይ፣ የማይወራልን ሊሆን ይችላል። ስማችን የማይነገር ሊሆን ይችላል። እንደ ሌሎች ስም የሌለን ሊሆን ይችላል። ሐዋርያ፣ ፓስተር፣ ነቢይ፣ የቤተ ክርስቲያን ሽማግሌ፣ ዘማሪ ተብለን ላንጠራ እንችላለን። ነገር ግን ስም አይደለም ዋናው። እቺ ሴት እኮ በቃ ምንም የተወራላት አይደለችም፣ የተነገረላት አይደለችም። ነገር ግን ተነስታ መቀጠል ያለበትን በዳዊት የተነገረውን የተስፋ ቃል እንዲቀጥል ያደረገች ናት። እንዲቀጥል አደረገች። ክርስቶስ እንዲመጣ አደረገች። ዓላማ ሰይጣን ሁልጊዜ የክርስቶስ ዘር እንዲጠፋ ማድረግ ነው። ከአዳም ጀምሮ ያደረገው እንደዛ ነው። በአብርሃም በኩል ያደረገው እንደዛ ነው። መጽሐፍ ቅዱስን በዝርዝር ስናነብ ሁልጊዜ እየተከታተለ የክርስቶስን ዘር ለእባቡ የተናገረው እንደዛ ነው። የሴቲቱ ዘር ራስህን ይቀጠቅጣል፣ አንተ ደግሞ የሴቷን ዘር ሰኮና። የሴቷ ዘር ማን ነው? ክርስቶስ ነው። እና ይቺ ሴት ያደረገችው ምንድን ነው? ወሰደችና እኔን ትግደለኝ እንጂ ብላ መስዋዕት ሆና አንስታ ነገስታትን እያጠፋች ባለችበት ሰዓት ጎቶንያ ይህም ብላቴና ወስዳ ደበቀችው። 6 ዓመት ከሞግዚት ጋር አስቀመጠችና በስድስተኛው ዓመት አውጥታ ወስዳ አንግሳ ቀብታ የክርስቶስ ዘር እንዲቀጥል አደረገች። ከዛስ ጎቶንያን የክርስቶስን ዘር አጥፊ፣ የነገስታትን ዘር አጥፊ ትውልድ ምን አደረገች? ገደለች። ወገኖቼ ሆይ፣ ጠላቶቻችሁ የሚቀበሩበት ነገር ግን ደግሞ እናንተ የምትቀጥሉበት ዘመን ይሁንላችሁ። በኢየሱስ ስም የጀግንነት መንፈስ ይግባ። መስዋዕት ሆና ራሷን አሳልፋ ልክ ገብታ እንደዚህ እንዳደረገች እናንተም ይሄን ልታረጉ ይገባል። በኢየሱስ ስም እጸልይላችኋለሁ። ዘር እንዲቀጥል፣ ወንጌል እንዲቀጥል፣ የእግዚአብሔር አሰራር እንዲቀጥል፣ መንግስቱ እንዲቀጥል፣ ክርስቶስ ኢየሱስ ከሰማይ ወርዶ የመጣበትን ስርዓት እንዲቀጥል ልታደርጉ በኢየሱስ ስም እኔ እጸልያለሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዲህ አይነት ትውልድ ይነሳ። ስም የሌላቸውም ቢሆኑ ጌታ ሆይ፣ እግዚአብሔር ሆይ፣ ነገ የሚሸለሙ ጌታ ሆይ፣ ነገ በፊትህ እግዚአብሔር ሆይ አክሊል የምታበዛላቸው ሰዎች እንዲሆኑ በጌታ በኢየሱስ ስም እግዚአብሔር ሆይ የዩሳቤት መንፈስ እንዲገባባቸው እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።